بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، يقول الله عز وجل: ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله. የዛሬ ርዕሳችን ስለ ሐዲሱ ከሐዲስ የተወሰደ ነው። ነቢያችን አለይሂ ሰላቱ ወሰላም ወርቃማ ከሆነ ንግግራቸው የተወሰደ ንግግር ነው ወይም ርዕስ ነው። እሱም ምንድነው? አብዱላህ ኢብኑ አባስ ረዲየላሁ ዐንሁማ ኢማም አልቡኻሪ በዘገቡት ሐዲስ ያስቀመጡት ነው። እሱም ምንድነው? ምን ይላሉ ነቢያችን አለይሂ ሰላቱ ወሰላም? ኒዕመታኒ መግቡኑን ፊሂማ ከሲሩን ሚነ ናስ الصحة والفراغ. حديث صحيح. ኢንሻአላህ ይሄ ደርሳችን የዛሬው የሚሆነው አሁን በተጠቀሰው ሐዲስ ዙሪያ ይሆናል። ወደዚህ ከመግባቴ በፊት እኔንም ሆነ እናንተን የምመክረው አላህ Subhanahu Wa Ta'ala ላለፉት ህዝቦችም እኛንም የመከረው የሆነው በሱ እጀምራለሁ። ኡሲኩም ወነፍሲ ቢተቅዋላሂ ዐዘ ወጀል። የመጀመሪያው ትልቁና አንገብጋቢው ምክር አላህ ለኛም ሆነ ላለፉት ህዝቦች የመከረው ምክር እሱም ምንድነው? ወለቀድ ወሰይና الذين ኡቱል ኪታበ ሚን ቀብሊኩም ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ተቁላህ። በእርግጥም እንመክራቸዋለን። በእርግጥ ያለፉት ህዝቦች ከናንተ በፊት የነበሩትና እናንተን የምንመክረው ነገር ቢኖር ተቅዋላህ፣ አላህን ፍሩ ይላል። አላህን መፍራት በሁሉም ነገር ነው፣ እስቲስና የለውም። የሆነ ቦታ የሚነጠልበት ቦታ የለም። መስጂድም ይሁን ለብቻውም ይሁን ከሰው ጋራም ይሁን ከህብረተሰብም ጋራ ይሁን ከቤተሰቡም ጋራ ሊሆን ይችላል፣ ከአጠቃላይ የሰው ልጆች ጋራ ሊሆን ይችላል፣ ከሌሎች ከእንስሳቶች ጋራም ሊሆን ይችላል። እተቁላህ፣ አላህን ፍሩ ነው። አላህ Subhanahu Wa Ta'ala ይሄን ነው የሚመክረን እኛን ከዚህ በፊት የነበሩትንም ሰዎች። ወደ ሐዲሱ ስንመለስ ነቢያችን አለይሂ ሰላቱ ወሰላም ምን ይላሉ? ሁለት ጸጋዎች አሉ ብዙ ሰዎች የተሞኙባቸው ወይም የተታለሉባቸው። እነዚህም ምንድናቸው? አስሐቱ ወልፈራግ፣ ጤንነትና ያለ ስራ መቀመጥ። ፈራግ ማለት ምንም ስራ ሳይኖረው እንዲሁ መቀመጥ ማለት ነው። አጂብ በጣም ኒዕማዎች ናቸው ብለው ነው የጠቀሷቸው ነቢያችን አለይሂ ሰላቱ ወሰላም። ከዚህ በመነሳት እኛ የተፈጠርንበት ትልቁ ዓላማ ራያችን ማወቅ ይኖርብናል። ዓላማችን ግባችን ለምንድን ነው የተፈጠርነው? እዚህ ዓለም ላይ የተገኘነው ለምንድን ነው? እሱም ምንድነው? ዒባደቱላሂ ዐዘ ወጀለ ወዐላ፣ የላቀው የሆነው አምላክ አላህ Subhanahu Wa Ta'alaን ለመገዛት ነው እዚህ ዓለም ላይ የተፈጠርነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ የሰው ልጆችንም ሆነ አጋንንቶች አልፈጠርኳቸውም እኔን እንዲገዙኝ እንጂ። በብቸኝነት አላህን ሊያመልኩትና ሊገዙት ነው አላህ የፈጠረው ማለት ነው። አላህ Subhanahu Wa Ta'ala በአባታችን ጀርባ ውስጥ ሆነንም ቃል ያስያዘንም ይሄ ነው። ቃል ኪዳን ያስያዘን ይሄ ነው። ሱረቱል አዕራፍ ላይ አላህ Subhanahu Wa Ta'ala ያስቀምጣል። በአባታችሁ ጀርባ ውስጥ ሆናችሁ አለስቱ ቢረቢኩም እኔ ጌታችሁ አይደለሁም ወይ፣ ብቸኛ አምላካችሁ አይደለሁም ወይ ብሎ በጠየቀ ጊዜ ሁሉም ዓለም ዘራ ላይ ያሉት በአባታችን ጀርባ ላይ የነበር አጠቃላይ ሁሉም ምን ብለዋል? አዎ አንተ ጌታችን ነህ፣ ካንተ በስተቀር ሌላ አምላክ የለንም፣ ካንተ በስተቀር ማንንም አንገዛም ብለው ሁሉም ቃል ገብተዋል። አላህ ያዘነለት አላህ የሻለት ይህንን ቃል የገባውን ነገር እየተገበረው ይገኛል። አብዛኛው ግን ይህንን ቃሉን አጥፎ ቃሉን አፍርሶ ይገኛል ማለት ነው። ስለዚህ ትልቁ ሚሳቅ አላህ ቃል ኪዳን የያዘብን ነገር ፍጹም ልንረሳው አይገባም ማለት ነው። ለዚህ ነው የተፈጠርነው። ሰማያት፣ ምድር፣ ጨረቃ፣ ፀሐይ አጠቃላይ ሁሉም የተፈጠሩት ይህንን ተውሂድ ይህንን አላህን በብቸኝነት ማምለክን ተሕቂቅ ለማድረግ ነው፣ ለመተግበር ነው። አላህ Subhanahu Wa Ta'ala እነዚህን ነገሮችን ያስገኛቸው ማለት ነው። አጠቃላይ እዚህ ዓለም ላይ ያለው ሁሉ ለዚህ ለዒባዳ እንዲያግዙን የተፈጠሩ ናቸው። ማንኛውም ነገር እዚህ ዓለም ላይ ያለው የተፈጠረበት ዓላማ ግብ አለው። ሁሉም የየራሱ የሆነ ስራ አለው። ሰማይ፣ ምድር፣ ጨረቃ፣ ፀሐይ ይሄ ሁሉ የራሱ የሆነ ስራ አለው። የሰው ልጅም እንደዚሁ የተፈጠረበት ትልቅ ዓላማ አለው። ስለዚህ የመጀመሪያው ትልቁ ነገር መርሳት የሌለብን ነገር ቢኖር የተፈጠርንበት ዓላማ ልናውቅ ይገባል። ወሊልአሰፍ ሸዲድ ብዙ ሰው በዚህ ጉዳይ ላይ ችላ ብሎታል። ትልቁ ዓላማ የተፈጠረበትን ነገር ረስቶ ወዳልሆነ መንገድ ሲጓዝና ሲሄድ ይታያል ማለት ነው። አኺራውን ረስቶ አላህን ረስቶ ለዱንያ ሲሯሯጥና ለዛ ሲፈጋ ሲለፋ ነው የሚታየው ማለት ነው። መጨረሻው ለዱንያም አልተጠቀመም ለአኺራውም ሳይሆን እንዲሁ ይሄዳል ማለት ነው። ስለዚህ የመጀመሪያው ወደ እንትኑ ከመሄዳችን በፊት ይሄንን ዓላማችን የተፈጠርንበት የተገኘንበት ዓላማ ልንረሳ አይገባም። ወደ ሐዲሱ ስንመጣ ነቢያችን አለይሂ ሰላቱ ወሰላም የመጀመሪያው ኒዕማ ብለው ከጠቀሱት ምንድነው? ወሁወ አስሐ ጤንነት። ሱብሃንአላህ ወማ አድራከ መሰሐ። ጤንነት ማለት ምንድነው? ብዙ ሰው የጤንነት ምንነት አያውቀውም፣ ወይም የጤንነት ጥቅም በሰፊው ሲረዳው አይታይም ማለት። መቼ ነው የሚያውቀው ይሄ የጤንነት ጥቅም? በሽተኛ ሲሆን ነው። የተሰጠው ጸጋ የሱ ምንነት የሱ ጥቅም የሚያውቀው መቼ ነው? ያ ነገር ከሱ ሲወገድ ነው። መሰለን ሁለት አይን አላህ Subhanahu Wa Ta'ala ሰጥቶታል። የሁለቱ አይን ጥቅም የአይን ምንነት የሚያውቀው መቼ ነው? አንድ አይኑ ስትጠፋ አሃ ለካ ይቺ አይን እንደዚህ አይነት ጥቅም ነበራት ይላል። ሌሎችም የሰውነታችን ክፍሎች አላህ Subhanahu Wa Ta'ala የሰጠን የዚህ ኒዕማ በሰፊው አላወቅነው። ካወቅነው ግን ለዚህ ምን ይጋብዘናል? አላህን እንድናመሰግነው እሱን በብቸኝነት እንድናመልከው እንድንገዛው ይገፋፋናል ማለት ነው። ስለዚህ የጤንነት ምንነት የምናውቀው መሰለን ሆስፒታሎች፣ ክሊኒኮች፣ የተለያዩ በሽተኞች የሚስተናገዱበት ቦታ በምንሄድበት ጊዜ የዛኔ አላህን Subhanahu Wa Ta'ala እንድናመሰግን ይገፋፋናል ማለት ነው። በየሆስፒታሉ ብትሄድ ወይም ብንሄድ ሱብሃንአላህ ስንትና ስንት ናቸው አልጋ ላይ ተኝቶ ዘላለም ዓለም የሚሰቃዩት። ከፊሉ ጨጓራ፣ ከፊሉ ጉበት፣ ሌላው የተለያየ ነገር፣ የተለያዩ ብዙ ነገሮች የበሽታ አይነቶች ታያለህ። ከዚህ ሁሉ አላህ ሰላም ነፃ አድርጎት ጤነኛ ሆኖ መኖር ሱብሃንአላህ ትልቅ የሆነ ኒዕማ ነው። ለዚህም ነቢያችን አለይሂ ሰላቱ ወሰላም በሐዲስ ምን ይላሉ? አንድ ሰው በቀን ለ24 ሰዓት የሚሆን ምግብ ካገኘ በዛ ቀን ጤነኛ ሆኖ ምንም በሽታ ሳያጋጥመው የዋለና ያደረ ከሆነ كأنما حيزت له الدنيا بحذافيرها أو كما قال النبي صلى الله عليه وسلم። ይሄ ካገኘ ዱንያ ሁሉ ጥቅልል ብላ እሱ ጋር ገብታለች ማለት ነው። ከዚህ በላይ ምን ይፈልጋል? ሀብታሙም ድሃውም እንዲህ ስታያቸው ሁሉም ይለብሳል፣ ይበላል፣ ይጠጣል። እንደውም ሀብታሙ ነው የባሰ ምን የሚሆነው የሚጨናነቀው፣ እረፍት የለውም። ያ ድሃው ግን ያኒ በሰላም ምንም የሚያጨናንቀው ነገር የለም፣ በሰላም ይኖራል ማለት። አላ ኩል ሐል ምንድነው صحة የሚባለው ጤንነት የሚባለው ነገር እጅግ በጣም ትልቅ የሆነ ኒዕማ ነው። ጤነኛ ሆኖ ብዙ ዒባዳዎችን ሊሰራ ይችላል፣ ብዙ ነገሮችን ይሰራል። ለዱንያውም ለአኺራውም የሚጠቅሙት ነገሮች ማለት ነው። አላህ Subhanahu Wa Ta'ala የሰጠን ኒዕማ የሰጠን ጸጋ እንዲህ በቃላት የሚገለጽና የሚዘረዘር ነገር አይደለም ማለት ነው። ስለዚህ በእያንዳንዷ ነገር በተሰጠን ኒዕማ አላህን ልናመሰግነው ይገባል ማለት ነው። አላህን የሚያመሰግን ሁሌ አላህ ይጨምርለታል። ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። አላህ አሳወቀ፣ ይፋ አደረገ። ምንድነው እሱ? እኔን የምታመሰግኑኝ ከሆነ እጨምርላችኋለሁ፣ በእኔ የምትክዱ ከሆነ ደግሞ ቅጣቴ የበረታና የከፋ ነው ይላል። ስለዚህ ለዚህ ነው ዑለማ አልኢስላም ስለ ሽክር አላህን ማመስገን የተለያዩ መጽሐፍቶች የዘገቡት። የተለያዩ መጽሐፍቶች ስለ ማመስገን አላህን ማመስገን በሚል ብዙ ዑለማዎች ዑለማ ሰለፍ ብዙ አዘጋጅተዋል ማለት ነው። እንደነ ኢብኑ አልቀይም ረሂመሁላሁ ተዓላ እንደነ ኢብኑ ተይሚያ የመሳሰሉት ማለት ነው፣ ቀደምት ሰለፍ الصالح። ስለዚህ አንደኛው ይሄ ነው። አንደኛው ጸጋ የተባለው ትልቁ የሆነ ነገር ይሄ ሲሐ የሚባለው ነው። ወደ ሁለተኛው ስንገባ ወሁወ አልፈራግ፣ ትልቁ ዋናው ርዕሳችንም የተያዘው በዚህ ጉዳይ ነው። ፈራግ የሚባለው ክፍተት ወይም ደግሞ በስራ አለመያዝ፣ ነፃ መሆን፣ ስራ ላይ አለመገኘት ፈራግ ይባላል። ይሄ ፈራግ ደግሞ ኒዕማ ነው። ነቢያችን አለይሂ ሰላቱ ወሰላም ኒዕማ ብላ ነው የጠቀሱት። ኒዕመታኒ ሁለት ጸጋዎች አሉ ብዙ ሰዎች የተታለሉባቸው፣ ያላወቋቸው፣ የዘነጓቸው ብለው ከጠቀሷቸው አንዱ ምንድነው? ፈራግ ነው፣ ክፍተት፣ በስራ ላይ አለመወጠር፣ ስራ ላይ አለመሆን። ይሄ ኒዕማ ነው። ለማን ነው ኒዕማ? ለሚሰራበት፣ ለሚጠቀምበት፣ ለዱንያውም ለአኺራውም የሚጠቅመው የሚሰራበትና የሚጠቀምበት ለሱ ኒዕማ ነው። ለማይሰራበትሳ ጊዜ በቃ ጊዜ መግደያ ያጣ የተለያየ አላስፈላጊ የሆኑትን ስራዎችን እየሰራ ጊዜውን የሚገድልሳ فهو نقمة፣ ኒዕማ ሳይሆን ኒቅማ ቢልቃፍ ለሱ አዛብ መቀጣጫ ነው የሚሆነው ማለት ነው። ይጠየቅበታልም ማለት ነው። እና ይሄንን በማስመልከት ዑለማ السلف مثلا እንደነ ኢብኑ ቀይም ረሂመሁላሁ ተዓላ የተለያዩ አባባል ይገልጻሉ። እንደነ አብዱላህ ኢብን መስዑድ እነ ሐሰን አልበስሪ የነሱ አባባል ብናይ እብን መስዑድ ረዲየላሁ ዐንሁ ምን ይላል? ما ندمت على شيء ندمي على يوم غربت شمسه أو غربت شمسه نقص فيه أجلي ولم يزد فيه عملي። እብን መስዑድ ምንድነው የሚለው? እኔ በህይወቴ በጣም ከሚያስቆጨኝ ነገር፣ በጣም ጸጸት ውስጥ ከሚከተኝ ነገር ምንድነው? አንድ የቀኗ ፀሐይ አትጠልቅም፣ በዛን ጊዜ ከእድሜ የተቀነሰ እንደገና ደግሞ ስራ ሳልሰራበት የሚያልፈኝ ቀን ነው የሚያሳስበኝና የሚያስቆጨኝ ቀን ይላል። በየቀኑ ቀን ባለፈ ቁጥር ከእድሜው እየተቀነሰ ነው የሚሄደው፣ እየተቀነሰ እየተቀነሰ ነው የሚሄደው። ስራ ካልሰራበት ለአኺራው የሚጠቅመው ነገር ካላስቀደመበት ምን ይሆናል ማለት ነው? ይሄ ነው በጣም የሚያስቆጨኝ፣ በጣም ጸጸት ውስጥ የሚያስገባኝ ነገር ቢኖር ይሄ ነው በማለት ያስቀምጣል አብዱላህ ኢብን መስዑድ ረዲየላሁ ዐንሁማ።
ሐሰን አልበስሪ ረሂመሁላሁ ተዓላ ምን ይላል? አድረክቱ አቅዋመን ካኑ ዐላ አውቃቲሂም አሸደ ሚንኩም ሕርሰን ዐላ ደራሂሚኩም ወደናኒሪኩም። ሰዎችን አግኝቻለሁ ወይም ደርሼባቸዋለሁ። ሰዎች ምን የሆኑ ሰዎች በጊዜያቸው ላይ በጣም ጉጉት ነበራቸው አለ። ጊዜያቸው አንዲት ደቂቃ አንዲት ሰከንድ በከንቱ እንድታልፋቸው የማይፈልጉ ሰዎችን ደርሼባቸዋለሁ። ከናንተ በገንዘባቸው ላይ ከሚጓጉ የበለጠ ማለት ነው። እናንተ በገንዘብ ላይ በዲርሃም በዲናር ላይ በጣም ስትጣደፉና በዛ ላይ ጉጉታችሁ ሲጨምር አያለው። ነገር ግን ከዚህ በፊት ሰዎችን ደርሼባቸዋለሁ። እነሱ በገንዘብ ላይ ምንም እንትን የላቸውም፣ ዋጋ የላቸውም፣ ዋጋ አይሰጡትም። ዋጋ የሚሰጡት ምን ላይ ነበረ? ጊዜያቸው ላይ ነበረ። በጣም ትልቅ ትልቅ ትኩረት ይሰጡት የነበረው ማለት ነው። ለጊዜ የነበራቸው ጉጉትና ፍጥነት በጣም የሚገርም ነገር ነው በማለት ሐሰን አልበስሪ ረሂመሁላሁ ተዓላ ያስቀምጣል። ስለ ወቅት ስለ ጊዜ በምናወራበት ጊዜ ወቅት ሲባል ጊዜ ሲባል የተለያየ አባባል እንደሚባለው ወርቅ ሳይሆን ህይወት ነው፣ ራሱ ሐያት ነው። ከወርቅም የበለጠ ነው። ወርቅማ ጊዜያዊ ጥቅም ነው፣ የሆነ ነገር ተሰርተህበት ይጠፋል። አማ ወቅት ግን ራሱ ህይወት ነው፣ ሐያት ነው። ምክንያቱም የሰው ልጅ ሲባል የቀናት ክምችት ነው። ከማ ቃለ ሐሰን አልበስሪ ረሂመሁላሁ ተዓላ። ሐሰን አልበስሪ ምንድነው ያለው? የሰው ልጅ የቀናት ክምችት ነው። እድሜው በሄደ ቁጥር ከሰውነቱ እየተቀነሰ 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 መጨረሻ ደረጃ እስኪደርስ ድረስ ማለት ነው። 60 ዓመት አሁን ሰውየው የ60 ዓመት ክምችት ነው ማለት ነው። እየተቀነሰ 30 ዓመት 40 ዓመት ሲሆነው ከሰውነቱ የሆነ ነገር እየጎደለ እየተቀነሰ እንደሚሄድ ነው ማለት ነው። ይሄ ጊዜ የሚባለው በተለይ ትልቁ አንገብጋቢ በተለይ በአሁኑ ጊዜ ክረምት የሚባለው ጊዜ ማለት ነው። የእረፍት ጊዜ ተብሎ የሚጠራው ማለት ነው። በመሰረቱ የእረፍት ጊዜ አይደለም። ሙስሊም ላይ የእረፍት ጊዜ የሚባል ነገር የለም። አላህ Subhanahu Wa Ta'ala ነቢያችንን አለይሂ ሰላቱ ወሰላም በምንድን ነው ያዘዛቸው? ፈኢዛ ፈረግተ ፈንሰብ ነው ያለው። ፈኢዛ ፈረግተ ፈንሰብ፣ እስተሪህ አላለም። ከስራ ስታበቃ ምን አድርግ አለ? ልፋ አላቸው። ታገል፣ በዒባዳዎች ላይ ተበራታ፣ ተጠናከር አላቸው። ማንን ነው እንዲህ የሚለው? ነቢያችንን አለይሂ ሰላቱ ወሰላም። ፈነህኑ አውላ፣ እኛ ደግሞ ከዚህ የበለጠ ነው። የእረፍት ጊዜ የሚባል ነገር የለም። እርግጥ ነው ለተወሰነ ራሃ የሚያገኝበት ጥሩ ነፍሱን የሆነ እረፍት የሚያደርግበት ሁኔታዎች ይኖራሉ። ግን የበለጠ እረፍት ተብሎ 2 ወር ሙሉ ወይም 3 ወር ሙሉ ዝም ብሎ መቀመጥ የለም ማለት። يقول ابن القيم رحمه الله تعالى: العبد من حين استقرت قدمه في هذه الدار فهو مسافر فيها إلى ربه. አንድ ሰው አንድ ባሪያ እግሩ እዚህ ዓለም ላይ ካረፈችበት ጊዜ ጀምሮ ወደ ጌታው ተጓዥ ነው፣ ሙሳፊር ነው። ወሙደቱ ሰፈሪሂ هي عمره፣ የጉዞው ልክ ደግሞ እድሜው ነው። የጉዞው ልክ ምንድነው? እድሜው ነው። الذي كتب له፣ ያ ለውሐል መሕፉዝ ላይ የተመዘገበበት ወይም የተጻፈበት ማለት። فالعمر هو مدة سفر الإنسان في هذه الدار إلى ربه፣ ጌታው ዘንድ አላህ ዘንድ እስኪሄድ ድረስ ጉዞው ይሄ ነው፣ እድሜው ነው ማለት ነው። የጉዞው ልክ እድሜው ነው ማለት ነው። ثم قد جعلت الأيام والليالي مراحل لسفره፣ ቀንና ሌሊቶች ምን ተደርገዋል? የነዚህ የጉዞው ማረፍ እንትን መጓጓዣ ቦታዎች ማለት ነው። የሚሄድበት የተወሰነ ጊዜ ላይ አረፍ ብሎ ጥሩ ስራ እየሰራ የሆነ ስንቁን እየሰነቀ የሚሄድበት መራሂል ጉዞዎችን ያደረገ ማለት ነው።
فكل يوم وليلة مرحلة من المراحل فلا يزال يطويها مرحلة بعد مرحلة حتى ينتهي السفر። ሰውየው ባሪያው የአላህ ባሪያ እዚህ ዓለም ላይ እስካለ ድረስ ሌት ተቀን እየተጓዘ እየተጓዘ መጨረሻው ድረስ እስኪሄድ ድረስ ይጓዛል ማለት ነው። والكيس الفطن هو الذي يجعل كل مرحلة نصب عينيه فيهتم بقطعها سالما غانما። ብልጥ ሰው የሚባለው ማን ነው? እያንዳንዷ ጉዞ በጥሞናና በማስተዋል ደረጃ ተመልክቶ ለአኺራው ስንቅ የሚሰንቅ ሰው ነው። ሳሊመን ጋኒመን በሰላም አትራፊ ሆኖ ማለት ነው። በእያንዳንዷ ጊዜ፣ በእያንዳንዷ ደቂቃ፣ በእያንዳንዷ እርምጃ የሆነ ነገር ለአኺራው ያስቀድማል ማለት ነው። هذا هو ابن القيم رحمه الله تعالى በዚህ አይነት መልኩ ይገልጸዋል ማለት ነው። እንግዲህ አሁን وها نحن نعيش في أيامنا هذه العطلة الصيفية በአሁኑ ጊዜ እንግዲህ ተጀምረዋል ክረምቱ። በአሁኑ ጊዜ የእረፍት ጊዜ ተብሎ የሚጠራው ነው። ተማሪው ከትምህርቱ የሚያበቃበት የተለያየ እረፍት ነው ተብሎ ሁሉም መንገድ የሚጀምርበት ጊዜ በአሁኑ ጊዜ ተጀምረዋል አለ። አሁን ያለንበት ሁኔታ ነው። التي يظن بعض الناس أنها عطلة حتى عن أوامر الشريعة። አንዳንድ ሰው እንደውም ይቺ የእረፍት ቀን በቃ ከአላህ ትእዛዝ ራሱ የሚያርፍበት፣ ሰላት የማይሰግድበት፣ የሆነ የአላህ ትእዛዝ የማያከብርበት አድርገው የሚመለከቱም አሉ። በቃ እረፍት ነው ሲባል በቃ ሰላትም ያበቃል፣ በቃ ወደ ለህው ወደ ጨዋታና ዛዛታ ወደ አላስፈላጊ ወደ ሆነ ሁኔታ ይሄዳል ማለት ነው። فما أن تدخلوا الإجازة حتى تكثر الجرائم والحوادث والمشكلات። እና ይሄ የክረምት ጊዜ በገባ ጊዜ ብዙ ወንጀሎች ይስፋፋሉ፣ ብዙ ችግሮች ይከሰታሉ። የተለያዩ ይሄ መቃሂ የሚባለው ካፌዎች፣ የኢንተርኔት ቤቶች፣ እነዚህ የተለያየ የጨዋታ ቤቶች ክፍት የሚሆኑበትና በሰዎች የሚጨናነቅበት ጊዜ ነው። ከፊሉ ጆተኒ ይጫወታል፣ ሌላው ዳማ ይጫወታል፣ ሌላው ደግሞ ከረምቦላ ይጫወታል፣ ሌላው ኳስ ይጫወታል። እድሜውን ጊዜውን በዚህ ይጨርሳል ማለት ነው። እነዚህ ነገሮች እነዚህ ካፊሮች ሙስሊሞችን ለማዘናጋት ያመጧቸው ነገሮች ናቸው። በአግባቡ ሸሪዓ ከሸሪዓ ጋር በማይጻረር መልኩ ሊተገብራቸው ይችላል። ከሸሪዓ ጋር በማይጻረር መልኩ ከዒባዳ በማያስተጓጉል መልኩ ሊጠቀማቸው ይችላል። ነገር ግን ሙልሂያት ሆነዋል። አብዛኛው የሚያዘናጉ ነገሮች ሆነዋል። ለዚህ ጉዳይ ተብሎ ወንድም አልወላ ወልበራ የታየበት ሁኔታ ነው ማለት ያለው። ለዚህ ብሎ ይወደዋል፣ ለዚህ ብሎ ይጠላዋል። የከሌ ቡድን ስላሸነፈ የሱ ጓደኛው ነው። የከሌ ቡድን የሱ ወዳጅ ስለሆነ ይሄ አይወደውም፣ አያፈቅረውም፣ ወይም ደግሞ ይቆራረጣል ማለት ነው። አልወላ ወልበራ በዚህ ጉዳይ ላይ ሆነዋል ማለት ነው። አልወላ ወልበራ መሆን የነበረበት በምንድን ነው? بالኢማን ወልኩፍር ነው። ወዳጅህ ረዳትህ ወዳጅ አድርገህ መያዝ ያለብህ ማንን ነው? ሙእሚንን ነው። ጠላት አድርጎ መያዝ ያለበት ካፊርን ነው። እና ይሄ ጉዳይ በጣም በተለይ ወጣቶች ወንድሞች በጣም በዚህ ጉዳይ ላይ የተዘፈቁበት ሁኔታ ነው የሚታየው ማለት ነው። ፈሐዲስ ወላ ሐረጅ። ካፊሮቹ በዚህ ጉዳይ ላይ መሽጉል በጣም busy ቢሆኑ የሚያስደንቅ አይደለም። ምክንያቱም ከኩፍር በኋላ ሌላ ወንጀል የለም። የሚያሳዝነው ማን ነው? ሙስሊሙ ነው የሚያሳዝነው። የሆነ ተጫዋች አፍቃሪ ሆነዋል።
ስለ ነቢያችን አለይሂ ሰላቱ ወሰላም ታሪክ ፍጹም አያውቅም። ስለ ሰሃባዎች ምንም አያውቅም። ስለነ ፉላን ፉላን ኳስ ተጫዋቾች ታሪክ ዘርዝርልኝ ቢባል እያንዳንዷ ከሀ እስከ ፐ ድረስ ይዘረዝርልሃል። للأسف الشديد በጣም የሚያሳዝን ሁኔታ ማለት ነው። ስለዚህ እያንዳንዱ ይህቺ የክረምት ጊዜ በገባች ቁጥር የተለያዩ ወንጀሎች የሚስፋፉበትና የሚከናወኑበት ጊዜ ሆነዋል። ሙስሊሙም ህብረተሰብ የተዘፈቀበት ሆነዋል ማለት ነው። በተለይ ወጣቱ ማለት ነው። ወንዶች ብቻ ሳይሆን ሴቶችም በዚህ ጉዳይ ላይ ተሳታፊዎች ሆነዋል ማለት ነው። እነዚህ የአላህን ሸሪዓ የአላህን ዲን የዘነጉ ሰዎች ናቸው። ምክንያቱም ኢጃዛ የሚባል የለም። እስከ መቼ ድረስ? እስኪሞት ድረስ ኢጃዛ እረፍት የለውም። ምክንያቱም ነቢያችን አለይሂ ሰላቱ ወሰላም ምንድነው ያሉት የተባሉት በአላህ ፊት አላህ ያላቸው ምንድነው? ነቢያችን አለይሂ ሰላቱ ወሰላም ወዕቡድ ረበከ ሐታ የእቲየከ اليقين፣ ጌታህን አላህን ተገዛ እስከ መቼ ድረስ? ሞት እስኪመጣልህ ድረስ ማለት ነው። ስለዚህ ይሄ እነዚህ ነገሮች ቅድም የተባሉ ስለ ከረምቦላ የመሳሰሉ ነገሮች እነዚህ ሙልሂያት እስከሆኑ ድረስ ሊርቃቸው ይገባል ማለት ነው። ፈጽሞ ሊርቃቸው ይገባል። ማሳሰቢያ ነው የተሰጠኝ አሁን። እነዚህ ነገሮች ፍጹም እንትንም የላቸውም፣ ፋይዳም የላቸውም። ስለዚህ ፈጽሞ ሊርቃቸው ይገባል ማለት ነው። የሰውነት ማፍታታት እንደዚህ እንቅስቃሴዎች ምናምን እነዚህ ስፖርቶች በተወሰነ መልኩ ሊጠቀማቸው ይችላል። ነገር ግን እንደነዚህ አይነት ነገሮች ሊርቃቸውና ሊጠነቀቃቸው ይገባል። ጊዜ ማሳለፊያ የተባለ የሚጫወቱት ነገር የለም። ጊዜ ማሳለፍ ያስጠይቃል፣ አላህ ዘንድ ነገ ያስጠይቃል ማለት ነው። ስለዚህ ይሄ ፈራግ የሚባለው ነገር ወይም ክፍተት ከስራ ነፃ መሆን የሚባለው ነገር በቀላሉ ሊታይ የሚገባው ጉዳይ አይደለም ማለት ነው። ትልቅ ነገር ነው። ይሄንን በማስመልከትም ነቢያችን አለይሂ ሰላቱ ወሰላም በሐዲሳቸው ምን ብለዋል? ለን ተዙለ ቀደመ ዐብድን ሐታ ዩስአለ ዐን አርበዒን። አንዱ ምንድነው ሁለት ነገሮች ምንድነው ያስቀመጡት? ዐን ዑምሪሂ ወዐን ሸባቢሂ፣ ስለ እድሜው እንደገና ደግሞ ስለ ወጣትነቱ ይጠየቃል ነው። በቀላሉ ዝም ብሎ ማሳለፍ የለበትም። እነዚህ ወሳኝ የሆኑት ነገሮች ናቸው። ከጠቀሷቸው ነገሮች እድሜው ይጠየቃል፣ ስለ ወጣትነቱ ይጠየቃል፣ ስለ ገንዘቡ ከምን አመጣው፣ ወዴት አወጣው፣ እንደገና ደግሞ ስለ እውቀቱ ምን ሰራህበት ተብሎ ይጠየቃል። እነዚህ ነገሮች ሳይጠየቅ ማንም ሰው ካለበት መውቂፍ ካለበት መቆሚያ ቦታ ፍንክች አይልም፣ አይንቀሳቀስም ማለት። እነዚህን ተጠይቆ መልስ ከተገኘ በኋላ ነው ወደ ሌላው ጉዞ የሚጓዘው ማለት ነው። يقول ابن الجوزي رحمه الله تعالى: قد يكون الإنسان صحيحا ولا يكون متفرغا። የሰው ልጅ ይህንን ሐዲስ ሲተነትን ማለት ነው። ኢብን አልጀውዚ ምን ይላል? አንድ ሰው ጤነኛ ሆኖ ነገር ግን በስራ የተወጠረ ሊሆን ይችላል። ለምንድነው? لشغله بالمعاش፣ የኑሮውን ለመከሰብ ከስብ ለማፈላለግ በጣም በስራ የተወጠረ ሊሆን ይችላል፣ ግን ጤነኛ ነው። وقد يكون مستغنيا ولا يكون صحيحا أو متفرغ። ሰውየው ከስራ ነፃ ሊሆን ይችላል፣ ነገር ግን ጤናማ ላይሆን ይችላል። فإذا اجتمع እነዚህ ሁለቱ ጤንነትና ከስራ ነፃ መሆን አንድ ላይ ከተሰባሰቡ فغلب عليه الكسل عن الطاعة فهو مغبون። ሰውየው ጤናማ ሆኖ ከስራ ነፃ ሆኖ በስራ ላይ ያልተወጠረ ሆኖ ጤነኛ ሆኖ በዚህ ላይ የሚሰላችና የሚዳከም ከሆነ በእርግጥም ሞኝ ማለት እሱ ነው። ሞኝ ማለት እንደዚህ አይነት ሰዎች ናቸው። አላህ ስብሓነሁ ወተዓላ እነዚህ ሁለት ጸጋዎች ሰጥቶት ሲያበቃ በአግባቡ ባለመጠቀሙና ባለመስራቱ እጅግ በጣም ተጠያቂ ይሆናል ማለት ነው። ጤነኛ ሆኖ ግን በጣም በስራ የተወጠረ አለ። ያም ሆኖ አንዳንድ ሰው ለዒባዳው የሚበረታታ አለ። ጤነኛ ሳይሆን እንደገናም በስራው እንትን የሆነ ስራው ክፍተት ያገኘም ይኖራል ማለት ነው። እነዚህን ነገሮች ምን ማድረግ ይኖርበታል? በአግባቡ ሊጠቀምባቸው ይገባል። አለበለዛ በቀላሉ ያመልጡትና ለመመለሱ ይከብዳል ማለት ነው። አንዴ ሰዓቷ ካለፈች ደግሞ መመለስ አትችልም ማለት ነው። በጣም ደስ የሚል ንግግር የተናገረው አለ ኢብኑል ቀይም ረሂመሁላሁ ተዓላ። ምን ይላል? ኢዳዓቱል ወቅቲ አሸዱ ሚነል መውት። ጊዜን መግደል፣ በማይጠቅም ነገር ላይ መግደል ከሞት የባሰ ነው። ለምን? ምክንያቶቹን አስቀመጠ። ምን አለ? ሊአነ ኢዳዓተል ወቅቲ ተቅጠዑከ ሚነላሂ ወዳር አልአኺራ። ጊዜን መግደል ከአላህና ከመጨረሻው ቀን ያርቀዋል። ሰውየው ጊዜውን እየገደለ ካልሰራበት ከአላህ ይርቃል። ለአኺራ ማስቀመጥ ያለበት ስንቅም ያንሰዋል ማለት ነው። ወልመውቱ የቅጠዑከ ዐን ዱንያ ወአህሊሃ። ሞት ግን ከዱንያና ከቤተሰቦቿ ወይም ካሉት ህዝቦች ነው የሚያርቅህ። ስለዚህ የተኛው ነው የሚብሰው? እነዚህን ይሄንን በማስመልከትም የማይጠቅሙ ነገሮች እጅግ በጣም ውድቅ የሆኑት ነገሮች መሆናቸው 10 ነጥቦችን ይዘረዝራል። ምን አለ? 10 አሽያ ዳኢዐቱን ላ ዩንተፈዑ ቢሃ። 10 ነገሮች አሉ። እነዚህ 10 ነገሮች ምንም አይነት ጥቅም የላቸውም። ዒልሙን ላ ዩዕመሉ ቢሂ፣ እውቀት የማይሰራበት ከሆነ፣ እውቀት አለው ግን የማይሰራበት ከሆነ ፋይዳ የለውም፣ ጥቅም የለውም ማለት ነው። ወዐመሉን ላ ኢኽላሰ ፊህ ወላ እቅትዳእ፣ ስራም ሆኖ ስራም ቢሰራ ስራው ግን ኢኽላስ ከሌለበት፣ የሚሰራው ስራ ለአላህ ካልሆነ ወይም ደግሞ ነቢያችንን አለይሂ ሰላቱ ወሰላም ተከትሎ ሱናቸውን ተከትሎ ካልሆነ ፋይዳ የለውም፣ ጥቅም የለውም፣ ቢሰራ ዋጋ የለውም ማለት ነው። ومال لا ينفق منه فلا يستمتع به جامعه في الدنيا ولا يقدمه أمامه إلى الآخرة። ገንዘብም ለዱንያም አይጠቅመው፣ ዱንያ ላይም አልተጠቀመበትም፣ ለአኺራውም ያላስቀደመው ከሆነ ጥቅም የለውም፣ ፋይዳ የለውም። وقلب فارغ من محبة الله والشوق إليه والأنس به። ባዶ ኦና የሆነ ልብ፣ የአላህ ፍቅር የሌለበት፣ አላህን በመውደድ ያልተሞላ፣ ወደ ከአላህ ጋር አገናኛለሁ የሚል ጉጉት የሌለው፣ በአላህ የማይዝናና፣ ማለት የአላህን ስብሓነሁ ወተዓላ ትእዛዝ በሚሰማበት ጊዜ ደስ የማይለው ሰውዬ ከሆነ ፋይዳ የለውም፣ ጥቅም የለውም። ባዶ ኦና የሆነ ልብ ማለት ነው። በአላህ ፍቅር ያልተሞላ፣ የአላህን ትእዛዝ በማክበር ያልተሞላ ልብ፣ ይሄ ኦና የሆነ ልብ ነው ማለት ነው። አራተኛው ይሄ። አምስተኛው وبدن معطل من طاعته وخدمته፣ አካል ወይም ሰውነት አላህን በመታዘዝ ላይ ያልተሳተፈ የሆነ ሰውነትም ፋይዳ የለውም ማለት ነው። የአላህን ትእዛዝ በማክበር ላይ ያልተገኘ አካል ፋይዳ የለውም። ومحبة لا تقيد برضاء المحبوب وامتثال أوامره። ውዴታ፣ ፍቅር አላህን ለማስወደድ የአላህን ትእዛዝ ለማክበር የማይወስድ ከሆነም ይሄም ራሱ ፋይዳ የለውም። የአላህን ትእዛዝ ለማክበር የማይወስድ ፍቅር ማለት ወይም ውዴታ አስሉ መሰረቱ ያኒ ለአላህ ነው መሆን ያለበት ውዴታው ማለት ነው። ووقت معطل عن استدراك عن استدراك فارغ أو فارط أو اغتنام بر وقربة። ከርዕሳችን ጋር የሚሄደው ይሄ ነው። ያ ወቅት የሆነ ጊዜ ማለት ነው። ሙዓጠል ለአኺራውም ለዱንያውም የማይሰራበት ባዶ የሆነ ወቅት ማለት ነው። ለአኺራው ትእዛዝ ለመስራት፣ አላህ ያዘዘውን ለመተግበር፣ እንደዚሁም ደግሞ ዝምድናውን ለመቀጠል የማያደርገው ጊዜ፣ ባዶ የሆነ ምንም የማይጠቅም የሆነ ጊዜ፣ ይሄም ራሱ ፋይዳ የለውም። وفكر يجول فيما لا ينفع፣ ሐሳብ መጨነቅ፣ ማሰብ፣ ይሄ ሐሳብ የማይጠቅም የሆነ ሐሳብ ማለት ነው። የሆነን ነገር የአላህን መኽሉቃት እያየ ተፈኩር የሚያደርግ ከሆነ ጥቅም አለው። ነገር ግን ዝም ብሎ ለዱንያውም ለአኺራው የማይጠቅመው ዝም ብሎ ሐሳብ፣ ጭንቀት፣ ይሄም ራሱ ፋይዳ የለውም። وخدمة من لا يقربك خدمته إلى الله፣ ወደ አላህ የማያቃርብህ የሆነ ስራ፣ ولا تعود عليك بصلاح دنياك፣ ለዱንያህም የማይጠቅም የሆነን ነገር መስራት፣ ይሄም ራሱ ጥቅም የለውም። وخوفك ورجاؤك لمن ناصيته الله وهو أيسر في قبضته ولا يملك لنفسه ضرا ولا نفعا ولا موتا ولا حياة ولا نشورا። ምንም ጉዳትም ካንተ የማይከላከል፣ ጥቅምም የማያመጣልህን ነገር፣ ሊገድልህም ሊያነሳህም የማይችል ፋኢዳ የሌለውን ነገር በሱ ላይ ተስፋ ማድረግና እሱን መፍራት፣ ይሄም ራሱ ፋይዳ የለውም። የማይጠቅመው ነገር ወይም ከጉዳት የማይከላከልለት ምንም አይነት ጥቅም የማያመጣለትን ነገር በሱ ላይ ተስፋ ማድረግ፣ በፍጡር ላይ ተስፋ ማድረግ ማለት ነው። ወይም ደግሞ ከፍጡር መፍራት፣ ይሄም ራሱ ፋይዳ የላቸውምና ልትርቃቸው ይገባል ይላል ኢብኑ ቀይም ረሂመሁላሁ ተዓላ። ስለዚህ እነዚህ ነገሮች ጊዜ እጅግ በጣም አንገብጋቢና አሳሳቢ የሆነ ጉዳይ ነው። ሹፉ ጊዜው እንዴት እንደሚሄድ፣ ሱብሃንአላህ። የተወሰነ ነገር ሲሰራ ሳያውቀው ቀኑ ያልፋል፣ ይነጋል፣ ይመሻል፣ ይነጋል፣ እንዲህ እያለ አመታት ይቆጠራል ማለት ነው። እንዴት እንደሚሄድ ተመልከቱት ጊዜው ማለት ነው። ከሰይፍ ነው። ከማ ቃለ አሐድ العلماء الوقت كالسيف إن لم تقطعه قطعك። ጊዜ ማለት እኮ እንደ ሰይፍ ነው፣ ካልቆረጥከው ይቆርጥሃል፣ ይቀድመሃል ማለት ነው። ስለዚህ ይሄ እነዚህ ነገሮች ኢዳዓቱል ወቅት የሚባለው ጊዜን መግደል፣ ያለ አግባብ ጊዜን ማጥፋት ያስጠይቃል። በተለይ ወጣት የሆን ሰዎች ይሄ ወጣትነት አላህ Subhanahu Wa Ta'ala የሚፈልገው ነው። እኛ ዒባዳ ላይ በወጣትነት ጊዜያችን ላይ እንድንዘወትር የሚፈልግበት ነው። ሸይጣንም ራሱ በወጣትነት ጊዜያችን እኛን ሊያዘናጋንና ከዒባዳ እንዲያርቀን የሚጣጣርበት ጊዜ ነው። የትኛው ይሻለናል? እስቲ እንምረጥ። የትኛው ነው የሚያዋጣን? አላህን መያዝ ወይስ ሸይጣንን መያዝ? አላህን መያዝ ነው የሚያዋጣው ማለት ነው። ለዚህ ነው ለብቻው የነጠለው። ነገ የውመል ቂያማ የምንጠየቅበት አንዱና ትልቁ ከእድሜያችን የተወሰነ የወጣትነት ጊዜያችን ተነጥሎ ራሱ እንጠየቃለን። ከእድሜያችን አጠቃላይ እንጠየቃለን። በተለይ ደግሞ በወጣትነታችን ጊዜ የሰራናቸው፣ ያደረግናቸው፣ ያሳለፍንበት እንጠየቅበታለን። ስለዚህ ወቅት ፈራግ የሚባል ነገር የለም። ክፍተት ቦታ የለም። ክፍተት እንኳን ቢያገኝ ዒባዳ ይሰራበታል፣ ቁርአን ይቀራበታል፣ ሐዲስ ያነብበታል። የሚጠቅመው ነገር ለዒባዳ የሚገፋፋው፣ ለጥሩ ነገር እንዲሰራ የሚገፋፋው ነገር ይመራዋል ማለት ነው። እነዚህን ነገሮች ሊጠቀምባቸው ይገባል። እድሜው በቀላሉ እየሄደ ነው። መቼ ነው የሚደርሰው? አሁን ያለንባት ደቂቃ ሁለተኛ አትመለስም፣ የውመል ቂያማ ካልሆነ በስተቀር ማለት ነው። የውመል ቂያማ ላይ የሰራባትን ዋጋ ያገኛል። ካልሰራበት ይጸጽተዋል ነገ የውመል ቂያማ ማለት። ለዓሊ አዕመሉ ሳሊሐን ፊማ ተረክት ረቢ እርጅዑን፣ ጌታዬ መልሰኝ ይላል። ሩሑ እዚህ ጋር ገርገራ ላይ ሆና ምን ይላል? ጌታዬ መልሰኝ፣ ያስቀረሁት ያልሰራሁት ነገር አለና ልስራ ብሎ አላህን የሚጠይቅበት ጊዜ ነው ማለት ነው። ግን ፋይዳ የለውም፣ ዋጋ የለውም ማለት ነው።
እና እነዚህን ጊዜያቶቹን በአግባቡ ሊጠቀምባቸው ይገባል። ሌላው ትልቁ ነገር ደግሞ በተለይ በአውሊያ አልእሙር ላይ የቤተሰብ ኃላፊ የሆኑ ሰዎች ላይም ትልቅ ኃላፊነት ይጠበቅባቸዋል። ልጆች ያለን ልጆቻችን ምናልባት ከብዙ ድካምና ከብዙ ጥናትና ከብዙ ፈተና በኋላ አሁን እረፍት አግኝተው ሊሆኑ ይችላሉ። ከትምህርታቸው አቋርጠው ወይም ጨርሰው ሊሆኑ ይችላሉ። ግን ይሄ ያለው እረፍት በቀላሉ እንዲያሳልፉት ክፍተት ልንሰጥ አይገባም ማለት ነው። ቁርአን ሊቀሩበት ይገባል። የሚጠቅማቸው ለዱንያቸውም ለአኺራቸውም የሚጠቅማቸው የሆነ ነገር ሊሰሩበት ይገባዋል ማለት ነው። በተለይ ያው በአሁን በዚህ በክረምት ጊዜ ደግሞ ብዙ የምርቃት ነገሮች እንደዚህ ቪዲዮ፣ እክትላጥ፣ እንደዚህ መቀላቀል፣ አላስፈላጊ የሆኑት እንደዚህ ፓርቲ እየተባለ በዚህ በምርቃት ሰበብ እየተባለ ሙዚቃ፣ ዘፈን፣ ወንድና ሴት መቀላቀል፣ ይሄ ቪዲዮ ማንሳት የመሳሰሉት እንደዚህ አይነት ነገሮች የሚበዙበት ጊዜ ነው። በአሁኑ ጊዜ እያንዳንዱ ሰው ሊጠነቀቅ ይገባል። እንደዚህ አይነት ከአላህ ጋር የሚያራርቁን የሆኑት ነገሮች ፈጽመን ልንርቃቸው ይገባል። እንኳን እዛ ለመገኘት አይደለም ልንቀርበውም አይገባም ማለት ነው። መሰለን አሁን ሰውየው ፈተና ጨርሰዋል። ከፊሉ ምን ላይ ይሳተፋል? 2 ወሩን ሙሉ ኳስ ላይ ጊዜውን ያሳልፋል። ሰላት ወቅት አዛን እያለ ዝም ብሎ ያሳልፋል። ሱብሃንአላህ አልዓዚም። ወላጆች እናቶችም አባቶችም ኃላፊነት ይጠበቅብናል እዚህ ላይ ማለት ነው። እያንዳንዱ ሰው ተጠያቂ ነው። ኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲሂ። ነቢያችን አለይሂ ሰላቱ ወሰላም ምን ይላሉ? ሁላችሁም እረኞች ናችሁ፣ በያዛችሁት በምትጠብቁት ነገር ተጠያቂዎች ናችሁ። አባት በቤተሰቡ ኃላፊ ነው፣ በያዘው ኃላፊነት ይጠየቃል። እናት ቤቷ ውስጥ ጠባቂ ናት፣ በምትጠብቀው ነገር ተጠያቂ ናት። ልጆቻችን የት ነው የሚሄዱት? የት ነው የሚውሉት? ምንድነው የሚሰሩት? ጓደኞቻቸው ማን ናቸው? የሚለው እያንዳንዱን ነገር መጠየቅ ይኖርብናል። ከማን ጋር ነው የሚውለው? ከሰካራም፣ ከቀላጅ፣ ከውሸታም፣ ከቁማርተኛ ከነዚህ ጋር የሚውል ከሆነ የነሱን ይወርሳል። ምክንያቱም መን ተጃለሰ ተዋረሰ ነውና። አላህን ከሚፈራ ሰው ጋራ ፈሪሃ አላህ፣ ጥሩ ስነ ምግባር ያለው፣ ሰላቱን ጊዜውን ጠብቆ የሚሰግድ፣ ጥሩ ንግግር የሚናገር፣ ውሸት የሚባል ነገር የማያውቅ ሰው፣ አማናውን አደራውን በአግባቡ የሚወጣ ሰው ጋር የሚውል ከሆነ ማሻ አላህ ጥሩ ይሆናል ማለት ነው። ሩፍቃ ጓደኛ የሚባለው ነገር ደግሞ ትልቁ በላእ ነው። ጥሩ ጓደኛ ከያዘ ማሻ አላህ ነው፣ ጥሩ ነው። መጥፎ ጓደኛ ከያዘ በላ በላ ትልቅ በላ ነው። ይሄ የግድ በላ ሲባል እኮ የሆነ ጎርፍ ወይም የሆነ ውርጅብኝ መውረድ፣ የሆነ ወይም መብረቅ ወይም አደገኛ የሆነ ጎርፍ መምጣት አይደለም። ይሄም ራሱ ትልቁ በላ ነው ማለት ነው። ስለዚህ ጊዜያችን እያንዳንዷ የምታልፈዋ ጊዜያችን በምንድን ነው ያሳለፍናት? ራሳችን እንመርምር። ራሳችን ቆም ብለን ዛሬ እስቲ ምን ሰራሁኝ፣ ምን አደረግኩኝ፣ ከአላህ ጋር የሚያቀራርበኝ ምን ሰራሁኝ የሚለው እያንዳንዱ ሰው ራሱን መጠየቅ ይኖርበታል። ወደ አላስፈላጊ ወደ ሆነ ነገር እንዳይወስደን ልንጠነቀቅ ይገባል። መሰለን በዚህ በክረምት ጊዜ ኮርሶች ይኖራሉ፣ ጠቃሚ የሆኑት ኮርሶች የዲን ትምህርት የሚተላለፍባቸው፣ እነዚህ ላይ መሳተፍ። ይሄ ጊዜያችን ሰላታችን በአግባቡ እንድንሰግድ፣ አምስት አውቃት መስጂድ እየመጣን በጀማዓ እንድንሰግድ የሚያደርገን ሊሆን ይገባዋል ማለት ነው። አማናችን አደራችን በአግባቡ የምንወጣ፣ እውነተኞች፣ ታማኞች፣ ጥሩ ስነ ምግባር እንዲኖረን በዚህ ጊዜ ልንጠቀምበት ይገባል። ዝም ብለን ካሳለፍነው፣ ያለ አግባብ እንዲሁ ከተጠቀምንበት በማይጠቅም ነገር ነገ የውመል ቂያማ አላህ ፊት ምን መልስ እንደምንሰጥ ራሳችንን እንጠይቅ። ይህንን መልስ እናዘጋጅበት። የተጠቀምንበት ከሆነ ፈቢሃ ወኒዕማ ኒዕመታን ያሉትም ነቢያችን አለይሂ ሰላቱ ወሰላም ለዚህ ነው። ስራ አጥ ወጣት ስንት አለ? ስራ ያጣል፣ ቆሞ ዝም ብሎ ሴት ሲያሳድድ ቆሞ ታያለህ። ማን ገባ ማን ወጣ እያለ እዛ እየተቆጣጠረ ቆሞ ሲያወራ ቁጭ ብሎ ያለ አግባብ ወሬ ብቻ ሲያወራ ይታያል። ለምን በሚጠቅመው ነገር ላይ አያውልም? ቁማር ሲጫወት ታየዋለህ። ለምን ስትለው ጊዜን በምን ላሳልፍ ይላል። ሱብሃንአላህ፣ ጊዜ ማሳለፊያ ታጠፋ እንዴ? ቁርአን አጠገባችን እያለ ጊዜ ማሳለፊያ አጣሁኝ ይላል። ሱብሃንአላህ። ቁርአን ለምን አይመለከትም? ለምን ቁርአን በተደቡር አይቀራውም? በማስተንተን ደረጃ ለምን አይቀራውም? የሰለፍ ሷሊህ ታሪክን ለምን አያነብም? መጽሐፍ ቁጭ አድርጎ ስንት መጽሐፍ ተጽፈዋል። ሱብሃንአላህ፣ አንዋዕ አልኩቱብ ዑለማ ሰለፍ የጻፏቸው መጽሐፍቶች አሉ። እነዚህን ማንበብ አይችልም? ማንበብ ካልቻለ ደግሞ ካሴት አለ፣ ካሴቱን አስገብቶ ያዳምጥ። ስንት ነገር አለ አላህ Subhanahu Wa Ta'ala ያገራልን። በተለይ በአሁኑ ጊዜማ ነገሩ ሁሉ ገርቶ ገርቶ መጨረሻ መግራት ላይ ነው የደረሰው ማለት። ምንም አይነት መፈናፈኛ የማናገኝበት ጊዜ ነው ያለው። ቁጭ ብሎ እየሰራ ስራውን እየሰራ ያዳምጣል። ብዙ ነገሮች በአንድ ሁኔታ ላይ መስራት የሚችልበት ሁኔታ ነው ያለው። ነገሮች ሁሉ የቀረቡበት ሁኔታ ነው ያለው ማለት። ያ ሁሉ ተገርቶልን፣ ያ ሁሉ ተቀምጦልን፣ ያ ሁሉ ተዘጋጅቶልን እያለ እንዲሁ ዝም ብለን ባልሆነ ስናሳልፈው እጅግ በጣም የሚያሳዝን ነገር ነው። ከዚህ በፊት የነበሩት አንድን ነገር ለማግኘት በቀናት የሚቆጠር ነበር የሚጓዙት። 3 ቀን፣ 4 ቀን፣ አንድ ወር ሙሉ እየተጓዙ ነበረ አንድ ዒልም ለማግኘት የሚሯሯጡት። እኛ ግን ነገሮቹ ሁሉ ቀለውልን እያለ ካጠገባችን እያለ ያንን አበላሉ ራሱ አልቻልንበትም። ምግቡ ቀርበውልናል፣ ግን አበላሉ እንዴት ነው እያልን እየጠየቅን ያለነው። እንዴት ነው የምበላው እያልን ነው። ስለዚህ ያው ሰዓታችንም እየሄደ ነው። ያው ስለ ጊዜ እያወራን ጊዜውም እየሄደ ነው ማለት ነው። ነገር ግን ትልቁ ነገር ምንድነው? የመጨረሻው አንድ ሐዲስ በመናገር ንግግሬን አቆማለሁ። ምን ይላሉ ነቢያችን አለይሂ ሰላቱ ወሰላም? ኢማሙ ሐኪም በዘገቡት ሐዲስ፣ ሐዲሱ ጀይድ ደህና ነው ሐዲሱ። ምን ይላሉ? اغتنم خمسا قبل خمس፣ አምስት ነገሮች ሳይመጡ አምስት ነገሮች ላይ በማግኘት ተሯሯጥ፣ እነዚህን ዝረፋቸው፣ ተጠቀምባቸው። ሸባቢከ ቀብለ ሀረሚክ፣ ወጣትነትህ ከማርጀትህ በፊት፣ ለትልቅ እድሜ ከመድረስህ መስራት የማትችልበት ጊዜ ከመድረስህ በፊት ወጣትነትህን ተጠቀምበት። صحتك قبل سقمك፣ ጤንነትህ በሽተኛ ሳትሆን የአልጋ ቁራኛ ሳትሆን ጤናማ ሆነህ እያለህ ስራበት። ወጊናክ ቀብለ ፈቅሪክ፣ ድህነት ሳይመጣ በያዝከው በተሰጠህ ነገር ተጠቀምበት፣ በሀብትህ ተጠቀምበት። ድህነት መጥቶ በኋላ ባዶ እጅህን ያስቀርሃል፣ ለአኺራህን ማለት። ወፈራጊከ ቀብለ ሹግሊክ፣ ክፍተት ቦታ ስራ በማይኖርበት ጊዜ በስራ ላይ ከመጠመድህ በፊት ክፍት ቦታዎችን ተጠቀምባቸው። ነገ ትጸጸታለህ ወይም እንጸጸታለን። ወይኔ በሰራሁበት በዚህ ጊዜ እንደዚህ በተጠቀምኩበት እያለ ጸጸት ሳይመጣ ቁጭት ሳይመጣ ሊጠቀምበት ይገባል። የመጨረሻው ምንድነው ያሉት? ወሐያቲ ቀብለ መውቲክ፣ ሞት ሳይመጣ ጤናማ ህይወት እያለህ በህይወትህ ስራበት፣ ተጠቀምበት። ይሄን ካደረግ አንተ ሚነል ፋኢዚን፣ ከእድለኞች ከድለኞች ትሆናለህ ማለት ነው። ስለዚህ ይህችን ሐዲስ በቀላሉ ልንመለከታት አይገባም። ነቢያችን አለይሂ ሰላቱ ወሰላም የነገሩን ሁሉ ወርቃማ ነው። በጣም እጅግ አስደሳች የሆነ ሐዲሶች አሉ። እነዚህን ነገሮችን በመስራት ጊዜያችን በሚጠቅሙ ነገሮች ወደ አኺራ የሚያቃርበን፣ ወደ አላህ የሚያቃርበን፣ ከአላህ የሚያርቀን የሆነን ነገር በመጠንቀቅ ወደ አልተፈለገ ወደሆነ ነገር ከመስራት ራሳችንን ልንጠብቅ ይገባናል። አላህ ስብሓነሁ ወተዓላ በሰማነው ከሚጠቀሙ ሰዎች አድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه، وصلى الله على محمد وعلى آله وصحبه وسلم.